እሸት እሸት የውበት።
ያው
ጎበዝ ምን?
አሻ ገዳው የእናትና አባቷ። አይ ስሳይ ነው ስሳይ ተመልካቾች ስሳይ፣ ቆይ ቆይ ሰላምታ እናቀርባለን። ቆይ አገባብ style እንፍጠር ብለን ነው።
ቢያንስ አንተ ቆይ አሁን እኮ ብዙ ሰርግ ስለምሰራ መያዝ ነበረብን።
አዎ።
አገባቡ ላይ ምንድን ነው?
አገባብ ቆይ ልምጣ። እነ copyright ግን እንዲይዝ አልፈልግም። ድንገት ዩቲዩብ copyright ሊይዝብኝ ስለሚችል ብዙም ላዘፍን እችላለሁ።
ድምፁም
እና ደስ ይላታል።
አይ እሱም አይደለም፣ እሱም አይደለም።
ልጅ ሲዳርላት አባት ደስ ምን ነው አንቺ ድምጼ ብሎ የተዘጋው ሳንጎረጉር ነበር ማለት ነው።
አይ እሱ አይደለም።
በቃ አባ ግን ድምጼ ሲዘጋ ጥሩ ነው።
አይ
ተመልካቾች እውነት እውነት ግድ የላቸው።
ግድ የለም፣ እሱ አይደለም፣ ሌላ ሌላ።
ቆይ ይሄ ደስ ይላል።
እና ደስ ይላታል። እሱ አይደለም።
ይሄ ነው አሪፍ ነው።
አይደለም።
ቆይ ለምን እንደማታዘፍኝኝ? ነፃነት ስጪኝ። አባት ደስ ይለዋል ልጅ ሲዳርለት፣ እናት ደስ ይላታል ልጅ ሲዳርላት። አንቺ ግን ተስጾ አለኝ እኮ ለምን አልጠቀም?
ቀና ቀና አንገቴን አስደፋኝ።
ለምን አንገቴን አስደፋኝ?
ድምፅ ምንድን ነው?
አላውቅም እንደዘጋው ይቅራ።
አዎ።
ሰላም እንዴት ናችሁ? ውድ የየቤ እንዴ ኧረ መዘጋት።
ማርያምን አሁን ደህና ነበርኩ።
አዎ እንዴ ሰላም ምን ሆኖ ነው? ሰላም እንዴት ናችሁ? ውድ የኢዮቤል ቲቪ ተከታታዮቻችን እንዴት ናቸው? ሰላም ናቸው?
ማነሽ? ማነሽ?
አላውቅም ድምጼ ምን እንደሆነ ማርያምን ምን እንደሆነ አላውቅም። እሺ ሰላም አንቺ ማርያም ተቀይሯል። እግዚአብሔር ነው የተቀየረው። ሰላም እንዴት ናችሁ? አ አ አ ባለው እንቀጥል ተይው ችግር የለም። ሰላም እንዴት ናችሁ? ውድ የኢዮቤል ቲቪ ተከታታዮቻችን እንደምን ሰነበታችሁልን? እንደምን ቆያችሁ? እግዚአብሔር ይመስገናለን። ዛሬ ከውስጥ የዋጥኳት አንድ አሮጊት አለች። እንግዲህ ያው እሷን በመታገስ
እስከ መጨረሻው እንደምትከታተሉ ተስፋ
ጸንታችሁ እንደምትቆዩ ተስፋ እናደርጋለን። እንዴት ናችሁልን? ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን ከምታስቡት በላይ።
ኢትዮጵስን መሰልክ ድምጽ።
አሻንጉሊቷን ብለብሳት በቃ ኦ ኢትዮጲስ ኢትዮጲስ የኛ ናት ማማ።
ዛሬ ነው እኔ የሄኖክ ልጆች ከመሄድ ያለብን።
ታጫውታቸው 2 ሳምንት እረፍት ስለሆኑ ባዝናናቸው አሪፍ ይመስለኛል።
በጣም እንጂ።
እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን አለ። ዛሬ የመጣንበት ዋና ምክንያት ምንድን ነው? እስቲ ለተመልካቾች አብስሪያቸው። በእርግጠኝነት ተመልካቾች በጣም ደስ ነው የሚላቸው 100%። ምክንያቱም የኔና አንቺን መለወጥ፣ የኔና አንቺን ማግኘት፣ የኔና አንቺን ፍቅር አይ አልገባኝም ምን እንደሆነ ማርያም ተመልካቾች አሁን ደህና ነበር።
እንዴ እንዲወርድ ግን
እንግዲህ አላውቅም። ለማንኛውም የኛ መለወጥ፣ የኛ ማግኘት፣ የኛ ጥሩ ደረጃ መድረስ በጣም ነው የሚያስደስታችሁ ቤተሰቦች እና ሁሌ comment ላይ ይመርቁናል። ምን እያሉ? የሰርጋችሁ ያርሰን፣ ወልዳችሁ ለማየት ያብቃን፣ እናንተ የተባረከ ቤተሰብ ዘሮች በጣም ደስ በጣም ነውና ዛሬ ለቤተሰቦቻችን በጣም ደስ የሚል ነገር
በጣም ደስ ደስ የሚሉ comment ኦችን ልናበስራቸው
የመጣ ነው። ተመልካቾች ምን ይመስላችኋል? እንግዲህ ያው ችግሩ እኛ ምንድን ነው ቶሎ እናወጣዋለን ይፋ በ thumbnail አይደለ? Thumbnail ላይ በቃ
መጀመሪያውኑ ነው እኛ የምንናገረው።
እዚህ መተህ ዝም ብለህ የምቀባጥረው አይደለ?
ዝም ብለን ነው የምንለፈው። በፎቶ እኮ ብናስቀምጥ ይሻላል ነበር።
እውነት ነው። ግን ዛሬ የመጣንበት ዋና ዓላማ እንግዲህ እንደምታውቁት ተመልካቾች ያው የሰው ልጅ ይወለዳል፣ ያድጋል፣ ይሰራል፣ ከዛ ያገባል፣ ይሞታል።
ያድጋል፣ ይወልዳል፣ ይሞታል።
አዎ። እና እግዚአብሔር ይመስገን እግዚአብሔር ደግሞ ወደዚህ ደረጃ ደረሰ። ተመልካቾች ልንጋባላችሁ ነው። ነገራቸው ምን ተሰማሽ?
እኔ ደስ ብሎኛል። እኔ ቃል ራሱ ማውጣት አቅቶኛል። እዚሁ ጋር ተቀረቀረ።
እኔ ግን አንቺ እንደማገባሽ በቃ እርግጠኛ ሆንሽው ይሄን ቀለበት ሳደርግልሽ ነው ሸንበርክኬ።
እኔ ግን ይኸውልህ ቀለበት አደረግን ማለት እንጋባለን ማለት ብዬ አላሰብኩም ነበረ። እንዲህ ይፈጥናል ብዬ አላሰብኩም ነበር። ቃል ኪዳን ብቻ ነው ይመሰለኝ።
ግን እግዚአብሔር ያሳካል።
ያሳካል።
ተመስገን። ተመልካቾች በቅርቡ ሽምግልና ልልክ ኧረ ልልክ ልልክ አላልኩም።
ሊልክ ለማን ነው
ልልክ እኮ ከሰው ጋር ልታረቅ ነው አይመስልም?
አንተ ዝም በል። እኔ አወራለሁ። ከዚህ በኋላ ባታወራ በጆሮ እየነገርኩኝ እኔ ያስተጋባል።
ድምጼ ነው። እሺ ቀጥይ።
ያው እንግዲህ እዚህ ጋር የምታዩት ሰው ለእኔ ሽምግልና ሊልክ ነው ማለት ነው።
ተመልካቾች፣ በቅርቡ እንግዲህ ለውዷ እጩኛዬ ሽምግልና ልልክ ነው። ቤተሰቦቿን ልጆትን ለልጄ አልቀመጥም ነው የምላቸው።
ለልጄ አንተ እኮ አትመጣም።
እነግራቸዋለሁ። በደንብ አድርጌ ነው ሽማግሌዎችን ማስተምረው። በደንብ አድርጌ። ለምን?
እንዴ?
ለምን አንቺን የመሰለ ወርቅ ልጅ በእጅ ለማስገባት የማልከፍለው መስዋዕትነት የለም። ተረዳሽኝ አይደለ? በቀላሉ የሚሰጡኝ አይነት አይመስለኝም። ስለዚህ በደንብ አድርጌ ነው የማስጠኛቸው።
እንደውም አንተ ራሱ ብትመጣስ?
ማስክ አድርጌ በደንብ አድርጌ ስለ ራሴ እንድናገር።
አዎ። ምን አለው ስትባል በደንብ ለማውራት።
ለማውራት።
እንዴ?
አይ በደንብ አድርገው እኔ የምልካቸው እተማመንባቸዋለሁ። ስለ እኔ የሚያውቁ፣ በደንብ በደንብ አድርገው ስለ እኔ የሚያብራሩ በጣም ቅርብ የሆኑ አባቶቼ ነው የምልከው። ለማንኛውም ተመልካቾቼ እንዴት ነው እንግዲህ ደስ እንዳላችሁ ተስፋ እናደርጋለን። እንግዲህ በቅርቡ ሽምግልና እንልካለን።
በሚገባ። እንልካለን።
ቀን ተወስኗል። ሌላው
ተወስኗል።
ግን ሽምግልና
ጉዳይ ማለት ነው እንዲህ ሽምግልና ይላካል ብሎ ለማውራት ወይኔ ጭንቅ። ይላካል ስልህ ይላክ ወይ ብለህ አይደለም የምጠይቀው። እንደዚህ እንደዚህ ሊልክ ይፈልጋል።
በይ ስትናገር እንዴት ነበር?
መተኛት አልቻልኩ፣ መብላት አልቻልኩ።
በመከራ የተናገርሽ።
በቃ እንዲህ እንዲህ ተያይዘን እና በጣም ከብድ ነበር።
አይደለ?
ለመናገር በጣም ከብዶኝ ነበረ። ግን ምነው ረዱ አልኩ።
አይደለ? ምነው በርቺ እንጂ።
ምነው በርቺ እንጂ።
ምነው ገና የቤት ኃላፊ ልትሆኚ አይደል እንዴ?
ምነው እንዴ ምን ሆነሽ ነው?
ምን ሆነሽ ነው? ጠንከር በይ።
ቆፍጠን በይ እንጂ አልኩና
አዎ ጀገን በይ አልሽ። እንዳያመልጠኝ ደግሞ እንደ ይሄን እድል። ስነግርሽ ምን ተሰማሽ? ሽምግልና መላክ እፈልጋለሁ ብዬ ያው መቼስ ያወራናቸውን ነገሮች ያው ሁሌ ዩቲዩብ ላይ ስለማናወራው ነው።
እፈልጋለሁ። ክቡ ነው።
ለእናንተም reaction ኣችን እንዴት እንደነበረ፣ ስሜታችን እንዴት እንደነበረ እንድታውቁት ያክል ነው እየሰራን ያለው አይደለ?
ልክ ነህ።
ምን ነበረ? ምን ነበረ reaction ሽ?
የምር አልመሰለኝም ነበረ መጀመሪያ ላይ ማለት ነው። የሆነ በወሬ በወሬ መሀል ስለነበረ በቃ እንደ ሀሳብ የተያያዘ ነገር ነው። ከዛ እየቆየ እንዴት አደረግሽው እንዴት አደረግሽው ይለኛል ማለት ነው። በቃ እኔ ደግሞ ጨነቀኝ። ባደርኩ ሌሊቱ ደግሞ አጠረብኝ። ልክ ተናገርሽ። ከዛ ግን ያም ሆነ ይህ ስናገር ማዘር ቆይ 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 ምንድን ፀጉሯ እንዲህ እየሰራች ነው
ጥለሽ ልትሄጂ ነው? አለች።
ቆይ እንጂ ረዱ
ምን ታዲያ አንቺን የመሰለሽ ቆንጆ ልጅ ታዲያ ማጣት እኮ ይከብዳል እኮ። እኔ እኮ ለዘላለም እኮ ይዤሽ እኮ ልኖር እኮ ነው። እኔ የት እድለኛ ነኝ ግን ተመልካቾች።
አብሬ ነው እንዴ የምኖረው?
እንዴ እና ማለት አብሬ የምኖር ማለት
ሽምግልና ከላክ በኋላ።
በሽምግልና ትወጫለሽ?
አረ የማይሆነው።
ለምን? ኧረ እንዴ ይሄን ወሲብ ሀሳብ ማለት
እኔ አልወጣም።
ለምን?
በሽምግልና ብቻ እኔ አልወጣም።
ምንድን ነው ታዲያ?
አዝናለሁ።
ጥሎሽ ምናምን ፈልገሽ ነው?
ጥሎሽ ትጥላለህ።
እሰይ።
ከዛ ደግሰህ ታገባኛለህ።
እሺ። ደግሰህ።
እኔ እየሩ ነው መሰለኝ በቃ።
ድምጽ ተከፈተ። በቃ ድምጽ ተከፈተ። ደግሰህ ስትይ ድምጽ ተከፈተ። ተመልካቾች።
ጥሎሽን ስታስብ፣ ጥሎሽን ስታስብ።
ጥሎሽ ልከህ።
ጥሎሽ ልከህ ከዛ እኔም ቬሎ ለብሼ አሁን ክብደት እየቀነስኩ ነው ለቬሎ።
እንዴት ነው ሰውነቷ? ተመልካቾች እስቲ እያት፣ እስቲ አበረታታ ሴቶች። እንደዚህ ነበረች አልነበረችም? ጥሩ ሆነሻል።
በጣም አመሰግናለሁ።
ጀግና አራዳ ልጅ ይመችላል። አራዳ ልጅ ማነው እንደዚህ ግን motivate ያደረገሽ? ማነው እንደዚህ motivate ያደረገሽ?
Motivate ያደረገኝ ውስጤ ሳየው ራሴን ደበረኝ። ዩቲዩብ ላይ በስልክ ሳየው ብዙም አልታወቀኝም ነበር፣ ግን አንድ ቀን በቴሌቪዥን ሳየው የሆነች ነጭ ልብስ ለብሼ የነበረ ነጭ ልብስ ነበር። ልክ እሱ እዚህ ጋር እዚህ ጋር እዚህ ጋር ተደራርቧል፣ ደረጃ መሰለ ጀርባዬ ብዬ።
ተራራ ሆነ እኔም አንድ ቀን እኮ እንደዚህ ወጥቼ ልሳምሽ ጉንጭሽን ብዬ ነበር። ትዝ ካለሽ በደረጃው ትዝ አለሽ?
ያንተስ ያንተስ ያንተስ?
ከዛ ንግግር በኋላ ነው እንደዚህ motivate የኔ መሸርታቴ ነው የምትጮጂበት ደረጃ አይደለም። ሸር ከዚህ ትደረደሪና ሸር እያልሽ።
የኛ እኮ በቃ እዚህ ጋር እዚህ ጋር እዚህ ጋር ከዛ በቃ እንዴት ልሆን ነው ብዬ።
ካገቡ በኋላስ እንዴት ልሆን ነው አይደለ?
አልኩ።
ብዙ motivation ነገሮችን ሰማሽ።
በቃ ራሴን አዳም ከይረዱ አልኩ።
አይደለ? ስለዚህ ተመልካቾች ይሄ ነገር እየተሳካ በመጣ ቁጥር ለእሷ የጠቀማትን ነገር ለእናንተም እንደምታጋራችሁ በዚሁ አጋጣሚ ቃል ትግባለን።
ምን ነው የማጋራቸው?
ማለት ሰውነትሽን ለመቀነስ የረዳሽ ነገር ለተመልካቾች ወደፊት
የረዳኝ ነገር? አዎ፣ አንድ ጎበዝ TikToker ነው YouTuber አለች። እሷን እያየሁ ነው።
አይደለ? ስለዚህ ሲሳካ በደንብ ነገር
በደንብ ለውጡን አይና ደግሞ ከዚህ በበለጠ መልኩ ከዛ ግን ያው ብዙም እኮ ግን አልቀነስኩም አይደለ? ብዙም እኮ አይደለም።
አይ ጥሩ ነሽ፣ ጥሩ ነሽ፣ እውነት በጣም ጥሩ ነሽ። ተመልካቾች እስቲ አስተያየት ጣል ጣል አድርጉ። እናንተ more ትሻላላችሁ። እኔ በቀን በቀን ስለማያት more እናንተ ትሻላላችሁ።
ለሽምግልና የልብስ አጠር አጠር ተደርጎ ነው የተለካው
Okay።
እና እሱ ውስጥ ለመግባት መስተካከል ያለበት።
ምንድን ነው ጥሎሽ ላይ የሆነ የሚባል ነገር አለ መሰለኝ። ወገብሽ ውስጥ እንደዚህ ገብቼ ውሃ እንደዚህ መጠጣት አለብኝ መሰለኝ።
ኧረ የለም፣ ኧረ የለም።
እ? አሁን ወገብሽ ውስጥ እንሞክረው።
አይ ተው ተው፣ እረፍ እረፍ።
የምሬን ነው የምሞክረው። ለምን ምን ነው?
የኔንም እጅ እንደዚህ ቀጠል አድርጌ ነው።
አይደለም ይኸውልሽ፣ ወገብሽ ገባና እንደዚህ አምጥቼ ውሃ ከጠጣው
ብቻ ግን ለማንኛውም አሁን እሱን ተውና የሽምግልናችንን ቀን ቆርጠናል እና ደስ ብሎኝ።
ደስ ብሎሻል። እኩል ታገኝ ቆንጆ አብረን ልንኖር ነው። አብረን ወግ ማድረግ ልናይ ነው። አብረን ማህበራዊ ህይወት በቃ ለቅሶም ሀዘንም ሰርግም ሲኖር አብረን ባለቤትሽ እንዴት ናት፣ ደህና ናት ወይ እንባላለን።
እንደዛ ግን ተብለህ ታውቃለህ? እንዲያው ሁሌ ማርያም እኔማ እንጃ።
ከዚህ እያቀለ ማርያም። አሁን እኮ ባለቤት እኮ ነሽ። Almost እኮ ወረቀት የመፈረም ነው የቀረን እኮ፣ ባለቤት ነሽ አይደለ እንዴ? ባለቤት እንዴት ናት ምናምን ሲል በቃ ስሜቱ በቃ
አልገባኝም። አልገባሽም።
አልገባችሁም።
አልገባኝም።
ለነገሩ ይገባቸዋል እሱ ለምን ያ ባለትዳር ላይ ላሉ ሰዎች ይሄን life አሳልፎታል ብዬ አስባለሁ።
ልክ ነው።
አንቺ ተብለሽ ታውቂያለሽ?
አላውቅም።
ባለቤትሽ ምናምን?
ምንም።
እሺ እኔ መጣሁና ስሜቱን ላጋራሽ። እንዴት ነሽ? ሰላም ነው? ባለቤትሽ ደህና ነው?
ይኸውልህ ለወንድ ልጅ ባለቤት ይባላል፣ ለሴት ልጅ ደግሞ ጓደኛሽ እንዴት ነው ነው የሚባለው። ገና እስካልተፈራረምክ እስካልተደገሰ ድረስ ባለቤትሽ አይባልም።
ተመልካች አሁን ከዚህ ምን ትማራላችሁ መሰላችሁ? ቶሎ አግባኝ ባለቤትሽ የሚባለው ነገር እንደጣጥሞ ቶሎ አግባኝ። አሁን ማን ነው ጓደኛ? ለእኔ ባለቤትሽ ለአንቺ ጓደኛ ያደረገው ማን ነው?
እንደዛ ነው። እኔ
አውቀሽ ነው፣ ሆን ብለሽ ነው ቶሎ ሽምግልና ልክ አይደለም። ምን ያጣድፍሻል?
እሺ ግን
አሁን እኮ የአንቺ እኮ ነኝ እኮ፣ ቃል ኪዳን ገብቼልሽ ተንበርክኬልሽ ተነጥፌልሻለሁ።
እና ተመልካቾቻችን ብታይ ሽምግልናችን በጣም ቀርቧል። ትንሽ ቆየት አለን ከወሰንን አልነገርናችሁም እንጂ። ለምንድን ነው ያልነገርካቸው?
ያው ቀኑ አሁን የተቆረጠው እንጂ።
ለምንድን ነው ለምንድን ነው ያልነገርካቸው? እንዴት እንደዚህ አይነት ትልቅ ነገር ትደብቃለህ?
አሁን
ቆይ ከባድ ነው።
ያሳዝናል በጣም አራካቸው ማለት ነው።
ኧረ በስመ አብ ከባድ ነው።
አይ ደስ ይላል በጣም። ብቻ በቅርቡ ጠብቁ ተመልካቾች፣ እሱን እንንገራችሁ ብለን ነው።
ልክ ነህ።
እንግዲህ ከዚህ በኋላ ብዙ ነገሮች እየተፈጠሩ ሁሉም ነገር እውነት ሆኗል።
በቃ አሁን ለቤተሰብም ተናግሯል እሱ።
እግዚአብሔር ይመስገን።
አሜን።
ተመልካቾች እንግዲህ ለሽምግልና ለእነማዘርን መላክ እፈልጋለሁ ብዬ ያልኩት ቪዲዮ አለ ተቀምጧል። እንግዲህ ምናልባት ከዚህ ቪዲዮ በኋላ እለቅላችሁ እችላለሁ። ካልተለቀቀም እንግዲህ ወይ reaction ኣችሁ አንድ ቪዲዮ ላይ እለቅላችኋለሁ።
እሺ።
አይደለ?
አዎ።
ማየት ትፈልጊያለሽ?
እኔ ማየት እፈልጋለሁ። ያው የኔ ቤተሰቦችን እንትን አላልኩም።
አልቀረሽ? አይ ችግር የለም። የእነሱን ለሽምግልና ጊዜ በደንብ አድርጎ ያዩዋቸዋል።
በደንብ ታያቸዋላችሁ።
አይሻልም? እውነት ነው። ስለዚህ ተመልካቾች እንግዲህ በዛ ቀን ያዩታል ማለት ነው።
በሚገባ።
ቀጣይ ቪዲዮ ላይ ወይ ያዩታል ወይም ደግሞ የሆነ ቪዲዮ ላይ በ reaction እናስገባላችኋለን ማለት ነው። ለማንኛውም ተመልካቾቻችን በጣም እንወዳችኋለን፣ እናከብራችኋለን። በጣም አሪፍ ጊዜ ነበረን አይደል?
እኛ በጣም ደስ ብሎናል። እንደ ፀሐይ ፈክቷል ፊቱ አታዩትም?
ደስ ይለዋል።
ኧረ ወደ እሱ ልጅ ሲወለድ እኮ ነው።
ልጅ ሲዳርለት ነው እንጂ።
ኧረ ልጅ ሲወለድለት እሺ።
አይደለም፣ ልጅ ሲዳርለትም ነው። አዎ።
ያሆ እንደዚህ ነው እኮ አብዱል ጀሊል።
ያሆ እሺ። ያሆ ያሆ።
እኔ ነኝ እኮ አየህ ስራዬ።
እሺ በይ በይ አሁን አምጪ ጎበዝ።
ያሆ እንደዚህ አይደለም።
ያሆ
አንተ እንደዚህ ነው የምትለው፣ እኔ እንደዚህ።
እንደዚህ ልምለው እንደዚህ ላለሽ ያሆ።
ኧረ በለው።
ኧረ በለው።
ኧረ ጎበዝ ነው የምለው። ኧረ
ኧረ በለው።
አይ እንደዚህ ነው። አንተ አባት ደስ ይለዋል ልጅ አይ አይደለም ያሆ ነው።
እኮ በያ አሁን እኔ አሁን እኮ የሽምግልና ስለሆነ ለአባት የሚዘፈን ለእናት ደስ የሚል ልጅ ሲዳርለት ደስ ይለዋል። ስለዚህ ሽምግልና ሲላክ ያ ስሜቱ ነው። አሁንማ ገና ሲፈቀድ ነው። ተረዳሽ?
ያሁ ያሁ የሚባለው።
አሁን እኮ አንቺ የኔ መሆንሽ ቤተሰቦችሽ ይፍቀዱ አይፍቀዱ እኮ ገና አላወኩም አይደል?
ግን እምቢ እምቢ ብትባልስ?
ተመልካቾች እምቢ ከተባልኩ ሌላ ውሃ አጣጭኝ መፈለግ ነው ወይ ደግሞ ከትንሽ ዓመቶች
እኔ ራሴ ሽምግልና እመጣልሃለሁ ቢገ
እንዴ እቤት ከነ ማዘር ሰው ይዘሽ መጣ እምቢ ብሏል እኮ። እና እንዴት አድርገሽ ነው? ኬታ ነው ከሰፈር ሰው ለቃቀመ።
እህቶቼንም ቢሆን ይዤ እመጣለሁ።
እንግዲህ ይሄ ማለት ያው ግን እኔ የምለው ብዙ ጊዜ እንደዚህ ሽምግልና ሲካሄድ ምናምን አይተሽ ታውቂያለሽ?
ሽምግልና እንደዚህ ላክስቶቼ ምናምን ሲላክ አይቼ አውቃለሁ።
ሲላክ አይተሽ ታውቂያለሽ?
እንዴ
ግን ሲከሽፍ አይተሽ ታውቂያለሽ?
ሲከሽፍ አይ አንልክም ምናምን ሲሉ ፊልም ላይ ነው ያዩት እንጂ አይቼ አጋጥሞኝ አያውቅም በእውነት።
ሲከሽፍ ማለት አይደለ? እስቲ ተመልካች እናንተ ያጋጠማችሁ ካለ comment ላይ ያጋሩን። አጫውተን አይደለ?
እንዴ በደንብ ግን እኔ እንጃ፣ እኔ ሽምግልና ሲላክ በቃ እሺ እንደሚባል የማውቀው አይደለ?
እንግዲህ እንግዲህ ያው ግን ልጁ ያው ልጁን የሚያውቀው ከቤተሰብ ከሽማግሌው ነው በደንብ አንቺ ከምትናገሪው ይልቅ።
ግን
ለምን ፍቅር ነው። አሁን አንቺ በፍቅር ውስጥ ሆነሽ የምትወጂው ሰው ጥሩ ሰው ላይሆን ይችላል። ፍቅር ብቻ ይዞሽ ማለት ነው። ወይ አንቺን ጥሩ ነገር ላይሆንልሽ ወይ ጥሩ ነገር ሱስ ውስጥ ከሆነ የማይሆን ነገር ውስጥ ከሆነ ሽማግሌ ሲላክ ነው፣ ሽማግሌዎች ሲናገሩ ነው። ለምን ሽማግሌዎች አይዋሹም። አንድ ሁለተኛ ነገር ደግሞ ተያያዥ ናቸው። ለትዳሩ የሆነ ነገር መፈጠር ምክንያት እነሱ ዋስትና ነው የሚሆኑት። ለዛ በዛ ሰዓት ነው በደንብ ቤተሰብ የሚያውቀው።
ልክ ነህ።
ከዛ በኋላ ትዳር ላይ ሲገባ ነው ደግሞ ሁሉም ነገር የሚታየውና ሽምግልና ዋናው ምንድን ነው? አንድ የኔና አንቺ ፍቅርም መካሪ ከነሱ ነው የምንማረው። አላ የሆነ ችግር ቢፈጠረን ከሁለታችንም እነዛ ሽማግሌዎች እኛን ያስታርቁናል። ሁለተኛ ነገር ስለ ፍቅር፣ ስለ ትዳር ስላለው ነገር ደግሞ ከነሱ ትምህርት እንወስዳለን። ዋነኛው ነገር እሱ ነው። እሱ ቤተሰብ ይተዋወቃል። ሁለተኛ ነገር ለእኛ የትዳራችን ደግሞ ዋስትና እነሱ ይሆናሉ፣ ምክር ይመክሩናል። ስለዚህ በጣም ደስ የሚል ነገር ነው አይደለ?
ልክ ነህ።
ለማንኛውም ተመልካቾች ለ10ኛ ጊዜ እንግዲህ ቻው ልንላችሁ ነው።
ልክ ነህ።
ከዛ ደግሞ የሆነ ወሬ እያመጣን አይደለ?
አይ በቃ ይበቃል፣ ይበቃል።
ስለማንጠግባቸው እኮ ነው።
አሁን ሶስት ልክ ነህ፣ ግን ቢሆንም በቃ ይበቃናል።
ስለማንጠግባቸው እኮ ነው። ይበቃል። እዚሁ እኮ ሽማግሌ ተላክና
ተላክን እኮ ተወሰድከኝ እኮ።
ተገባን እዚሁ።
እዛ ጋር ሰርግ አለ ወይ? እዛ ጋር አንድ አፍታ እንሂድ እንዴ?
አዎ፣ እዛ ጋር እንግዲህ አሁን ያለው ወዳጅነት ፓርክ ነው። ሰርግ ፕሮግራም አለ። በጣም እየወሰወሰ ነው። ምን አለፋችሁ ስናይ ምናምን በቃ አሁን እኛም እንደዚህ ነው የሚሆነው ማለት ነው። እንደዚህ ቦታ ብንሄድ ምናምን ለምን እዚህ ሰርጋችንን አናደርግም ምናምን ብለን በቃ
ብዙ እቅድ እያወጣ ነው እና ከዚሁ ሳይበረታብኝ ብንሄድ ይሻለናል።
አዎ፣ በጣም እያስቸገረችኝ ነው። በቃ ይሄ ስለ ሰርግ ስለ ቬሎ ምናምን ነገር ስታይ ውስዋስ ውስጥ እየገባች አትቸኩይ፣ ኧረ እባክሽ።
Sorry፣ ይቅርታ።
አይ እኔ ልክ እንጂ መመኘት ያለ ነው ግድ ነው።
እኮ ለዛ ብዬ እኮ።
በአላማና በኢላማ ውስጥ እንጓዛለን አይደለ? ፍቅራችንም በዛ መልክ ይሄዳል።
ልክ ነህ። አሁን በል በቃ ቻው በል። ቻው በል ቻው።
ቻው ልበላችሁ። ተመልካቾች በጣም እናመሰግናለን። አብራችሁ ስለቆያችሁ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ሰላም ለሀገራችን ይሁንልን። በቀጣይ እስክንገናኝ ቸር ሰንብቱልን። ሀገራችንን ሰላም ያድርግልን። እንወዳችኋለን። ግን እኔ የምልሽ okay ነው ቻው።
ቻው።
አዎ፣ comment ሀሳብ አስተያየታችሁን ደስታችሁን በ comment ግለጹልን አይደለ?
በሚገባ።
በደንብ ስለምናነብ እኛ ደግሞ በደንብ comment አድርጉልን እስቲ ደስታችሁ በደንብ አድርገን ያለ ማለት ነው አይደለ?
ለምትሰጡት ቀና የሆነ አስተያየት ደግሞ በጣም እናመሰግናለን።
እንወዳችኋለን።
የምታበረታቱን እናንተ ናችሁና ከልብ እናመሰግናለን። ቻው ቻው።
ቻው።